በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትኖሩ ወገኖቻችን እንደምን ከረማችሁ? በያላችሁበት እግዚአብሔር ይጠብቃችሁ፣ ሁላችንንም ይጠብቀን። በባለፈው ክፍል 1 የንስሐ ጥሪ በሚል ተመልክተናል። ዛሬ ደግሞ ክፍል 2 የንስሐ ጥሪ በሚል እንመለከታለን። ከባለፈው ንስሐ ከሞት ወደ ሕይወት የምንመለስበት የሕይወት በር እንደሆነ፣ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱም እያለ እንዳስተማረን ተመልክተናል። እንዲሁም ንስሐ ማለት ምን ማለት እንደሆነ፣ በተለይ ከወደቅንበት መነሳት ማለት እንደሆነ፣ እንዲሁም ደግሞ ትንሣኤ ልቡናም እንደሆነ ተመልክተናል። በዚህ መልኩ ክፍል 1ን መለስ ብላችሁ ማየት ጥሩ ነው። ክፍል 2ን ዛሬ እንጀምራለን። ንስሐ የሕይወት በር ነው እንዳልነው ሁሉ ሕፃን ከእናቱ ማህፀን በወጣ ጊዜ አባቱ ያየውን ብርሃነ ፀሐይ እንደሚያይ ምዕመናንም ከማኅፀነ ንስሐ በተወለዱ ጊዜ የክርስቶስ የጌትነቱን ብርሃን በገጸ ልቡናቸው ያያሉ፣ ይሳላል፣ ይበራል። ያለፈውን ያስተሰርይልን ዘንድ የሚመጣውን ያርቅልን ዘንድ የሕይወት መገኛ መድኃኒታችን ኢየሱስ ክርስቶስ ንስሐ የሚገቡትን መንገድ ሰጣቸው። ንስሐ የሕይወት መንገድ ነውና። ሲራክ 17:24፣ ሄኖክ 35:14 መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ አስተማረ። ማቴዎስ 4:17፣ ማርቆስ 1:15፣ 6:12 ቀርባለችና አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ንስሐ ሩቅ መስላችሁ ከሆነ እሷስ ቅርብ ናት። ንስሐ በአፍአ ወይም በውጪ ያለች መስሏችሁ ከሆነ በልቡናችሁ ውስጥ ናት። ለዚህ ነው ባለፈው ትንሣኤ ልቡና እያልን ስንዘረዝር የነበረው። ንስሐም ሰይጣን የገደላቸውን ሰዎች አይታ ነስሑ ወይም ንስሐ ግቡ ብላ በካህኑ አንደበት በክርስቶስ ቃል ትጠራቸዋለች፣ ታስነሳቸዋለች፣ ታድንማቸዋለች። የተናቀ ዘር በማይታይ ማህፀን አባቱን እንደሚመስል ኃጢአት በመስራት ያደፈ ሰውም ወደ ንስሐ ያገባው እንደሆነ ይነጻል፣ ይጠራል፣ ንጹሕ ይሆናል ማለት ነው። በአጠቃላይ ይድናል። ንስሐ ያደፉትን የምታነጻ ባህር ናትና መልኩ ያሸበርቃል፣ በጸጋ ይለወጣል። የአብ መታወቂያ የሚሆን ክርስቶስን የሚመስልበትን ክብር ገንዘብ ያደርጋል። ንስሐ ለተጠመቁ ሰዎች ከጥምቀት በኋላ የተሰጠች ሀብት ናት። ልብ በሉ፣ ንስሐ ሀብት ናት። በጥምቀት ከእግዚአብሔር ከምትገኝ ልጅነት ሁለተኛ ማዕረግ ናት። በንስሐ ምክንያት የእግዚአብሔርን ቸርነት እናገኛለን። በምን ምክንያት? በንስሐ ምክንያት የእግዚአብሔርን ቸርነት እናገኛለን። በሌላ አባባል ንስሐ የእግዚአብሔር የቸርነቱ፣ የይቅርባይነቱ፣ የመሐሪነቱ፣ የፍቅሩ፣ የርኅራኄው መገለጫ ነው። ይህንን ልብ ልንል ይገባል። ሰው ከጥምቀት በፊት የሰራው ኃጢአት በጥምቀት ከጥምቀት በኋላ የሰራው ኃጢአት ደግሞ በንስሐ እንዲሰረይ ንስሐ ለሰው ልጆች ተሰጥቷል። ልብ በሉ። ንስሐ የተሰጠው፣ እርቅ የተሰጠው ለሰው ልጆች ነው። ለምን? እንዲድኑ ነው። ዋና ነጥብ ይሄ ነው። ንስሐ እግዚአብሔርን በመፍራትና በሃይማኖት በልቡና የምትገኝ ሁለተኛ ጸጋ ናት። ጸጋ ማለት ስጦታ ማለት ነው። ስለዚህ ንስሐ ከእግዚአብሔር የተሰጠን ልዩ ስጦታ ነው፣ ሕይወትን የምናገኝበት ማለት ነው። ንስሐ ለሚሿት ወይም ለሚፈልጓት ሰዎች የተከፈተች የይቅርታ በር ናት። ልብ በሉ፣ የይቅርታ በር ናት ንስሐ። በንስሐ በርነት ከፈጣሪ ወደሚገኝ ቸርነት እንቀርባለን። በእኛና በፍቅረ እግዚአብሔር መካከል ያለ ይህን ዓለም ቀዛፊዋ እግዚአብሔርን መፍራት በሚሆን በንስሐ መርከብ ተጭነን ሰንጥቀነው ልንሄድ ይገባል ማለት ነው። ዓለም ታላቅ ባህር ነውና ሰንጥቆ መሄድ ያስፈልጋል። ስለዚህ የዓለምን ኃጢአት ሰንጥቀን የምንሄድበት ንስሐ ነው ማለት ነው። መርከብ የተባለችም ንስሐ ናት። ቀዛፊዋም ፈሪሃ እግዚአብሔር ነው፣ ወይም እግዚአብሔርን መፍራት ማለት ነው። ምክንያቱም የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት እንደሆነ ተምረናል ከልጅነት ጀምሮ ማለት ነው። እግዚአብሔርን መፍራት በንስሐ ጸንተን እንድንኖር ያደርገናል። መጽሐፍ እንዲህ ይላል፣ ለበደልህ ንስሐ ግባ ይላል። የበደለ ሰው፣ ኃጢአት የሰራ ሰው፣ ግፍ የሰራ ሰው፣ ምክንያቱም እግዚአብሔር የማይወደውን ሰውንም የማይወደውን በአጠቃላይ ያደረገ ሰው ንስሐ መግባት እንዳለበት ይናገራል። ሲራክ 17:25። ንስሐ የሕይወት መገኛ ናት። ሞተ ነፍስ ወይም ደግሞ የነፍስ ሞት አይሞትምና ከንስሐ የሚወለድ ሰው ንዑድ ክቡር ነው። ንስሐ መግባት ያስመሰግናል ማለት ነው። ሕይወትን ከማግኘትም በላይ ያስመሰግናል። የሚያስመሰግን ስራ ነው ንስሐ መግባት ማለት። መታረቅ ማለት ያስመሰግናል። ስለዚህ ሁላችንም የሚያስመሰግን ስራ ነው መስራት ያለብን። ለምን የሚያሰድብ ስራ መስራት የለብንም። የሚያስነቅፍ ስራ መስራት የለብንም። የሚያስመሰግን ስራ መስራት አለብን። ስለዚህ ንስሐ መግባት በእግዚአብሔር ያስመሰግናል ማለት ነው። ንስሐ መግባት በአባቶቻችን ያስመሰግናል ማለት ነው። ንስሐ መግባት በእናቶቻችን ያስመሰግናል ማለት ነው። ስለዚህ ንስሐ መግባት መታረቅ የሚያስመሰግን፣ ሕይወት የሚያስገኝ፣ ሰላም የሚያስገኝ፣ ፍቅር የሚያስገኝ፣ በአጠቃላይ ለእኛ የሚሆነው መልካም ነገር ሁሉ የሚያስገኝ ስለሆነ ንስሐ መግባት ያስፈልጋል። የንስሐ ጥሪ ያስፈለገውም ለዚህ ነው። ንስሐ በሐለዮ በሐሳብ ማለት ነው። በነቢብ በመናገር ማለት ነው። በገቢር ኃጢአት ኃጢአትን በመስራት ማለት ነው። በመስራት ወይም ደግሞ ኃጢአትን በመስራት ከሕይወት ለተለዩ ለቆሰሉ ሰዎች መድኃኒታቸው ናት። ንስሐ መድኃኒት ነው። በሐሳብ ከሰራነው ኃጢአት፣ በንግግር ከሰራነው ኃጢአት፣ በተግባር ከሰራነው ኃጢአት እንድንባታለን ንስሐን ማለት ነው። ስለዚህ ለቆሰሉ ሰዎች መድኃኒታቸው ናት። ንስሐ በኃጢአት ለሞቱ ሰዎች ትንሣኤያቸው ናት። በደንብ ልናየው ይገባል ወገኖች። በመላው ዓለም ስንኖር ከዓለም የሚገጥመን ብዙ ነገር ስላለ፣ ስለዚህ በኃጢአት የሞትን ሰዎች በንስሐ እንነሳ። ንስሐ ትንሣኤ ነው። በኃጢአት የቆሰልን ሰዎች በንስሐ እንዳን። ንስሐ መድኃኒት ነው። ይህንን ነው የሚነግረን። ንስሐ ብዙ ዘመን ያደከመውን የኃጢአት ሥራ በአንዲት ሰዓት ታጠፋለታለች። ካህኑ እግዚአብሔር ይፍታ ሲል ይጠፋልና። ልብ በሉ። ካህኑ እግዚአብሔር ይፍታ ሲል ይጠፋል። ይሄ ስልጣን የክርስቶስ ስልጣን ስለሆነ ንስሐ ጠላት ዲያብሎስ በሰውነታችን የዘራውን ብዙ ዘመን ተንከባክቦ ያሳደገውን ዘርአ ኃጢአት ወይም የኃጢአትን ዘር በአንድ ሰዓት ታቃጥለዋለች። ንስሐ ክርዳድ ኃጢአትን ወይም የኃጢአትን እንክርዳድ የምታቃጥል እሳት ናትና ሰውነታችንን ታከብራለች። ይሄ ነው ንስሐ። ኃጢአትን በደልን አቃጥሎ ያስወግዳል፣ ሕይወታችንን ደግሞ ይንከባከባል። እሳት ጠቃሚም ጎጂም እንደሆነ እናውቃለን። ለእኛ እናበስልበታለን። እንጀራ ይጋገራል፣ ዳቦ ይደፋል፣ ወጡ ይሰራል፣ ቆሎ ይቆላል፣ አሹፉ፣ ሌላም ሌላም የምንመገበውን ነገር ሁሉ እናበስልበታለን። ሕይወታችን በዛ ይኖራል። እንደዚሁ ደግሞ አላስፈላጊ ነገሮችን ደግሞ እናቃጥልበታለን። ንስሐም እንደዚሁ ነው። ለእኛ የሚጠቅመንን ነገር እናገኝበታለን፣ እኛን የሚጎዳንን ነገር ደግሞ እናቃጥልበታለን። ስለዚህ ንስሐ እሳት ነው። ኃጢአትን የምናቃጥልበት፣ በደልን የምናቃጥልበት፣ የምናስወግድበት፣ እሾሁን የምናቃጥልበት። ስለዚህ ንስሐ መግባት ያስፈልጋል። የንስሐ ጥሪ የተባለውም ለዚህ ነው። ቤተ ክርስቲያን ሁልጊዜ የንስሐ ጥሪዋን ታስተላልፋለች። ይህንን ልብ ማለት ያስፈልጋል። ንስሐ ጠላት ዲያብሎስ የማረካቸውን ነፍሳት ያግዝበት ዘንድ ብዙ ዘመን የሰራውን ጥቅመ ኃጢአት ወይም ደግሞ የኃጢአት ግድግዳ፣ የኃጢአት ሕንፃ በጥቂት ሰዓት እፍ ብላ ታጠፋለታለች። ሰራዊቱን ፈጥነው ይጠፋሉ፣ አጋንንት ማለት ነው። ጥቅመ ሰናኦር በነፋስ ጠፍቷልና ኢያሱ ሕዝበ እስራኤልን ወደ ምድር ርስት ይዞ ሲገባ በ7 ቀን ጸሎት፣ ከ7 ቀን ጸሎት በኋላ ያ የገቡበት የነበረው ጥቅመ ሰናኦር የኢያሪኮ ግንብ ማለት ነው። አንዱ የኢያሪኮ ግንብ በነፋስ ፈርሷል። ጥቅመ ሰናኦር በነፋስ ፈርሷል። እንዲሁም በጸሎት በንስሐ ኃጢአታችን ይፈርሳል፣ ይወገዳል ማለት ነውና ይሄንን በደንብ መመልከት ያስፈልጋል። ንስሐ በድንቁርና ላሉ ዕውቀትን፣ በጨለማ ላሉ ብርሃንን በፊታቸው ትስልባቸዋለች። ከማእሰረ ኃጢአት ትለያቸዋለች። ሐዘናቸውን እንባቸውን በደስታ ትለውጣለች። የማረካቸውንና ያጋዛቸውን ሰይጣንን በገሃነም ታግዘዋለች። የደከመበትን ክፉ ሥራ ሁሉ ታጠፋለች። ባልፈጠራቸው ሰዎች ያደረገውን ቁስል ኃጢአት ታድንበታለች። የገደለውን ሁሉ ታድንበታለች። አሽክላውንም ትሰባብርበታለች። ወጥመድንም ሁሉ ትቆርጥበታለች። ንስሐን በሠራ መንግሥተ ሰማያትን በሚያወርስ በክርስቶስ ሕግ ያለ ጥርጥር ጸንተው ይኖሩ ዘንድ ለሚወዷት ሰዎች ምክንያት ታዘጋጃለች። ኃጢአት የሰሩት ባይችሉ ነው፣ ባህሪያቸው ደካማ ቢሆን ነው እያለች ንስሐ ዘማውያንን ደናግል ታደርጋቸዋለች። እነ ረዓብ፣ እነ ማርያም መግደላዊት፣ እነ ማርያም እንተ እፍረት፣ እነ አባ እብሎይን ወዘተ የመሳሰሉትን ኃጢአተኞች ሁሉ ንስሐ ከዘማውያን ቤት ገብታ ዘማውያንን ወደ ንጽሕና ትመልሳቸዋለች። ከማህፀኗ ትወልዳቸዋለች። ለክርስቶስ ማደሪያ ለመሆን ደናግል ታደርጋቸዋለች። የንስሐ ጥቅሙ እንግዲህ ተመልከቱ ምዕመናን፣ በመላው ዓለም ስትኖሩ ንስሐ ልትገቡ ይገባል። ያለ ንስሐ ያለ እርቅ ሕይወት አይገኝም። ንስሐ የበደሉትን እንዳልበደሉ ሰዎች ታደርጋቸዋለች። እነ ዳዊት፣ እነ ጳውሎስ፣ እነ ጴጥሮስ ወዘተ በድለው ነበር። መቼም እግዚአብሔርን ከመካድ በላይ ኃጢአት የለም በምድር ላይ። ትልቁ ኃጢአት የመጨረሻው ኃጢአት እግዚአብሔርን መካድ ነው። ነገር ግን ቅዱስ ጴጥሮስ 3 ጊዜ ክዶ ነበር። ምርር ብሎ አለቀሰ፣ ንስሐ ገባ። ስለዚህ እግዚአብሔር ይቅር አለ። ወድቆ የተነሳ ለወደቁት ይራራልና ሐዘነ ዘፈተነ የአምር ሐዘነ እንዲል ሐዘንን የቀመሰ ስለ ሐዘነተኞች ይረዳል፣ ወድቆ የተነሳ ለወደቁት ይራራልና በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ፣ አሰማራ የሚል ስልጣንም ሰጠው። ከይቅርታ በኋላ ወድቆ ከተነሳ በኋላ እንዲህ አይነቱን ክብር ሰጠው። ተመልከቱ፣ ንስሐ ከገባን በኋላ ክብር ይጠብቀናል። ከታረቅን በኋላ ክብር ይጠብቀናል። በመላው ዓለም ስንኖር ለዚህ ክብር መሽቀዳደም አለብን ማለት ነው። ንስሐ በመግባት ከፍተኛ ክብር ይገኛልና በርቱ፣ ጠንክሩ። ንስሐ ከዓለማዊ ግብር ለይታ ወደ ወንጌል ወደ መንግሥተ ሰማያት ታደርሳለች። ከአደባባይ ወደ ሰርግ ቤት እንዲገቡ ታደርጋለች። ሰርግ ቤት የተባለ መንግሥተ ሰማያት ናት፣ ገነት ናት። በኃጢአት የጠቆሩትን እንዲበሩ ታደርጋለች፣ ያዘኑትን ማለት ነው። በኃጢአት የታወሩትን እንዲያዩ ታደርጋለች። የሞት መርዝን የምታፈራ ፍቅረ ዓለምን ነቅላ ትጥላለች። ሕይወት የሚገኝበት ፍቅረ እግዚአብሔርን በሰውነታችን ታሳድራለች። በኃጢአት የተጎዱትን ያደፉትን ክፉ መዓዛቸውን ወደ በጎ መዓዛ ትለውጣለች። በእርሷ በኩል የሚገባ ሰው ሁሉ የጌታን ፊት ያያል። በፊቷ ጎንበስ ያለውን ሁሉ ዘውድ ትደፋለታለች። የጻድቃን እናት እሷ ናትና። ልብ በሉ፣ ንስሐ የጻድቃን እናት ናት። ንስሐ የቅዱሳን እናት ናት። ንስሐ የእግዚአብሔር ሰዎች እናት ናት። ሁሉም ወደ መንግሥተ ሰማያት የሚገባው በንስሐ ስለሆነ ለዚያ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የትምህርቱን ርዕስ መንግሥተ ሰማያት ቀርባለችና ንስሐ ግቡ በማለት ያስተላለፈው። መጥምቀ መለኮት ቅዱስ ዮሐንስም የትምህርቱ ርዕስ ይኸው ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ ከዛሬ ጀምሮ የንስሐ ፍሬ አድርጉ በማለት ሐዋርያትንም ሲያሰማራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ ወደ ዓለም ሂዱ፣ ለፍጥረት ሁሉ ወንጌልን ስበኩ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብላችሁ ስበኩ ብሎ አስተምሯል። ስለዚህ ነቢያትም የተናገሩት፣ ጌታችን መድኃኒታችን ኢየሱስ ክርስቶስም የተናገረው፣ ሐዋርያትም የተናገሩት፣ አሁንም ያሉት ሊቃውንት አባቶቻችን፣ እናቶቻችን፣ ሁሉም የእግዚአብሔር ሰዎች የሚናገሩት ንስሐ እንድንገባ እንድንታረቅ ነው። ምክንያቱም እግዚአብሔር በንስሐ ከተቀበለን በኋላ፣ እግዚአብሔር በእርቅ ይቅር ካለን በኋላ ትልቅ ክብር አለና፣ መንግሥተ ሰማያትን መውረስ አለና፣ ከእግዚአብሔር ጋር መኖር አለና፣ ከመላእክቱ ጋር መኖር አለና፣ ደስታ አለ፣ ሰላም አለ፣ ፍቅር አለ፣ አንድነት አለ። ንስሐ መግባት ከጭንቀት መላቀቅ ነው። ንስሐ መግባት ከሐዘን መላቀቅ ነው። ንስሐ መግባት ከችግር መላቀቅ ነው። ንስሐ መግባት ከስደት መመለስ ነው። ንስሐ መግባት ከቁስል መፈወስ ነው። ንስሐ መግባት ከሞት መዳን ነው። ስለዚህ ወገኖች የንስሐ ጥሪ ቤተ ክርስቲያን ታስተላልፋለች። ሁላችሁም በያላችሁበት በርቱ፣ ጠንክሩ። ሰው ሆኖ የማይሳሳት የለም ከእመቤታችን ከቅድስት ድንግል ማርያም በቀር። ነገር ግን እንደ ቅዱስ ጴጥሮስ ልንነሳ ይገባል። እንደ ነቢዩ ዳዊት ልንነሳ ይገባል። እንደ ቅዱስ ጳውሎስ ልንነሳ ይገባል። እነሱ ከተነሱ በኋላ ክብር አግኝተዋል። ዳዊት የእግዚአብሔር ልብ ተብሏል። እንደ ልቤ የሆነ እውነተኛ ታማኝ አገልጋይ ዳዊትን አገኘው ብሏል። እግዚአብሔር መስክሮለታል። ቅዱስ ጴጥሮስንም አንተ ብፁዕ ነህ ብሎታል። ብፁዕ ማለት በእግዚአብሔር መመስገን ማለት ነው። ነቢየ እግዚአብሔር ቅዱስ ዳዊትም ሲናገር ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ፣ እግዚአብሔር ኃጢአታቸውን ያልቆጠረባቸው በንስሐ በእርቅ ይቅር ያላቸው ሰዎች ብፁዓን ናቸው፣ የተመሰገኑ ናቸው ይላልና ንስሐ መግባት ያስመሰግናል። ንስሐ መግባት ዋጋ ያሰጣል፣ የዘላለም ሕይወት ያስገኛልና ንስሐ የጻድቃን እናት ናትና ሁላችንም በንስሐ ልንጠቀም ይገባል። ሁላችንም ልንታረቅ ይገባል። በያለንበት ሁላችንም ንስሐ ገብተን ታርቀን ሥጋ ወደሙ ተቀብለን የመንግሥተ ሰማያት ወራሾች እንድንሆን የአምላካችን መልካም ፈቃድ ይሆንልን። ክፍል 2ን እዚህ ላይ ጨርሰናል። ክፍል 3ን እንቀጥላለን። በያላችሁበት ሰላም ሁኑልኝ።